የኢፌዴሪ ውሃና ኤነርጂ፣ የግብርና፣ የትምህርት፣ የኢኖቬሽንና ቴክኖሎጂ ሚኒስቴርና የተጠሪ ተቋማት አመራሮችና ሰራተኞች እንዲሁም የመንግስት ኮሚኒኬሽን አገልግሎት ሰራተኞች የምትተክል ሀገር የሚያጸና ትውልድ በሚል መሪ ቃል በአንድ ጀንበር በአገር አቀፍ ደረጃ 600 ሚሊዮን ችግኞችን የመትከል ዘመቻን እውን ለማድረግ በኦሮሚያ ክልል ሰሜን ሸዋ ዞን ሱሉልታ ወረዳ ወሪርሶ ማሊና ቀበሌ ተገኝተዋል። በችግኝ ተከላው ላይ በርካታ ቁጥር ያላቸውን የመንግስት ሰራተኞችን ጨምሮ የውሃና ኤነርጂ ሚኒስትር ዶክተር ኢንጂነር ሀብታሙ ኢተፋ፣ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ፣ የግብርና ሚኒስትር ዴታ ፕሮፌሰር ኢያሱ ኤልያስ እንዲሁም ሌሎች ሚኒስትር ዴታዎችና አመራሮች ተሳትፏል። የውሃና ኤነርጂ ሚኒስትር ዶክተር ኢንጂነር ሀብታሙ ኢተፋ እንደገለጹት የችግኝ ተከላው የተካሄደበት ቦታ የአባይ ተፋሰስ አካል መሆኑ የህዳሴ ግድብ በደለል እንዳይሞላ ለማድረግና ደህንነቱን በዘላቂነት ለመጠበቅ ከፍተኛ አበርክቶ ያለው ነው።
ይሄ ሱሉልታ አካባቢ ለህዳሴ ግድብ ለአባይ ተፋሰስ መነሻ ነው። መነሻው ከዚህ ሆኖ ወደ ህዳሴ ግድብ የሚሄዱ ማንኛውም ወንዞቻችን ተሰባስበው እዛ ስለሚገናኙ የህዳሴ ግድብ ግድቡ መጨረስ ብቻ ሳይሆን ግድቡ ለአመታት እንዲያገለግል በ design life ኡ በሙሉ አገልግሎት እንዲሰጥ፣ ደለል እንዳይገባ፣ የሚገባው ውሃ መጠን ደግሞ ከፍ እንዲል ተፋሰስ ላይ የሚሰራ ስራ ትልቁ ድርሻ አለው። እሱም ታሳቢ አድርገን ነው ይህንን ቦታ የመረጥነው ማለት ነው።
የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በበኩላቸው በኢትዮጵያ ውስጥ እየተካሄደ ያለው የአረንጓዴ አሻራ ፕሮግራም መላ ኢትዮጵያውያንን ያለ አንዳች ልዩነት ያስተሳሰረ መሆኑን ተናግሯል። የዘመቻው ተሳታፊ በመሆናቸው ደስታ እንደተሰማቸውም ገልጸዋል።
ምድራችንን ከገጠማት አስቸጋሪ ሁኔታ ማላቀቅ እንደ ሰው ልጅ የምንሰራው ስራ ነው። ዘር የለውም፣ ሃይማኖት የለውም፣ ቋንቋ የለውም። I think ሀገር በዚህ ስሜት በዚህ የአንድነት ትርጉም ያለው ስራ በጋራ የምንለያይባቸው ነገሮች እንዳሉ ሆነው በሀገር ደረጃ በጋራ መስራት ያሉብንን ነገር ጠንክረን ከሰራን at least ለሚቀጥለው ትውልድ የምናተርፍላት ሀገር አለች ማለት ነው።
የግብርና ሚኒስትር ዴታ ፕሮፌሰር ኢያሱ ኤልያስ ከዘንድሮ የችግኝ ተከላ 30% በላይ በአባይ ተፋሰስ ላይ እንዲሆን መደረጉን ገልጸው ይህም የግድቦችን ደህንነት ከመጠበቅ ባሻገር በተፋሰሱ የሚገኙ ተራሮች የፍራፍሬ መገኛ እንዲሆኑ እድል ይፈጥራል ብለዋል።
በዚህ አካባቢ ተክለን ግድባችንን የመጠበቅ ተስፋችንን ለማለምለም ዘንድሮ ያስቀመጥነው አቅጣጫ ወደ 30% ተከላው በአባይ ተፋሰስ ላይ እንዲሆን ከሚል ስለተወሰነ ያንን ተምሳሌታዊ በመገኘት ነው የተገኘ ነውና።
ችግኝን መትከል የመሬት መንሸራተት አደጋዎችን ለመከላከል ያለው ፋይዳን ጨምሮ ሌሎች በርካታ ማህበራዊና ኢኮኖሚያዊ ጥቅሞችን እንደሚያስገኝም ሚኒስትሮቹ ይናገራሉ።
አንዱ ዓላማ አካባቢ መንከባከብ ነው። አየር ንብረት ላይ የሚመጣውን የተዛባ ችግር ለመፍታት ያግዛል። ለእኛ ግን ከውሃ አኳያ ስናይ ትልቁ ድርሻ ሁለት ነው። አንደኛው ምንጮች ጎልብቶ የጎለበተ ምንጭ ተደማምሮ ወንዝ ሆኖ በቂ ውሃ በየቦታው ፍሰት እንድናገኝ ትልቅ ድርሻ አለው። የከርሰ ምድርም የገጸ ምድርም እንዲጎለብት ያግዛል። ውሃ ህይወት ነው፣ እውነት ነው። ለራሱም ህይወት ይፈልጋል። ለውሃ ደግሞ ህይወት ችግኞቻችን ናቸው።
ከተፈጥሮ ጋር የታረቀች፣ ከተራራዎቿ ላይ ድንጋይና ሌላ ሌላ ነገር የሚንከባለልባት ሳይሆን ፍራፍሬ፣ ማንጎ፣ አቮካዶ፣ apple የሚንከባለልባት አገር ኢትዮጵያ ትሁንልን።
ይሄ ተራራማ ቦታ እየተናደ ከመቀመጥ ተንሸራቶ ይቀመጥና በሂደት ሙሉ በሙሉ ተንሸራቶ አደጋ ይፈጥራል። ይሄ የችግኝ ተከላችን አንዱ ዋስትና የሚሰጠው መጀመሪያውኑ እያንዳንዱ ባለበት ቦታ ላይ ሆኖ አፈሩን ጥንካሬ ኑሮት በስሩ በመያዝ እንዲከባከብ የማድረግ ነው።
የእንክብካቤ ስራውንም በዘላቂነት አጠናክሮ እንደሚቀጥሉም ሚኒስትሮቹና ሌሎች በተከላው የተሳተፉ ሰራተኞችና አመራሮች አረጋግጠዋል።
መትከልና መሄድ ብቻ ሳይሆን ከተከልን በኋላ መንከባከብ responsibility ያችን እንደሆነ እናሳያለን ብለን ነው የምናስበው።
መተን ደግሞ በየጊዜው እንንከባከባለን። መትከል ብቻ አይደለም፣ ውጤቱን ማየት ግድ ስለሚል።
የመኮትኮት ውሃ የማጠጣት ስራ ደግሞ programmed ሆኖ የሚሰራ ነው።